ሰላም አለይኩም ወራህመቱላሂ ወበረካቱሁ። ይህ የመካነ ሰላም YouTube channel ነው። መካነ ሰላም YouTube channel ወቅታዊና አዳዲስ መረጃዎችን እናቀርባለን። ለቻናሉ አዲስ የሆናችሁ share፣ subscribe፣ like በማድረግ ቤተሰብ መሆን ይችላሉ። በመቀጠል እንግዲህ ባለንበት ወቅት አሁን በምንገኝበት ሰዓትም በምንገኝበት ሀገር ላይ በሳውዲ አረቢያ ማለቴ ነው፣ ህፃናቶች ባልተጠበቀው ሰብአዊነት በሌለው መልኩ በረሃብና በውሃ ጥም እየተሰቃዩ ይገኛሉ። እንዲሁም ነፍሰ ጡሮች ሁሉ ባልተጠበቀው ሁኔታ ከዛ ሀገር በማንጠብቀው ሁኔታ ላይ ነው ያለው። ራብ፣ ውሃ ጥም፣ የሽንት ቤት ውሃ እየጠጡ ህፃናት ምግብ በማይገኝበት ሁኔታ በጣም ከበድ ባለ ሁኔታ ላይ እንዲሁም ትላልቆቹም ሆነ ሌላውም ታሳሪ በሙሉ ምግብ እስከ 3 ቀን እስከ 2 ቀን ድረስ በማይገኝበት ሁኔታ ላይ ይገኛሉ። ይህን ነገር መንግስት ዝምታውን ያልሰበረበት መንገዱስ ምንድነው? መንግስትስ እንዴት ዝም ሊለን ቻለ? ምንድነው የሚለውን ነገር ለሁላችንም ጥያቄ የሆነ ነው እና በየዓለሙ በየትኛውም ዓለም ያለ ኢትዮጵያውያንስ ለምን ድምፅ አልሆኑንም? ታዋቂ ዩቱበሮች፣ ቲክቶከሮች ሁሉ በቃ በዓለም በማንኛውም ሚዲያ ላይ ያሉ ሰዎች፣ ታዋቂ የሆኑ ሰዎች ለምን ይሄን ነገር ዝም አሉ? እንዴት ዝም ሊሉ ቻሉ? ዝምታው ምንድነው? ዝምታው ያልተሰበረበት ምክንያቱስ ምንድነው? ሳውዲ አረቢያ እንግዲህ ድፍን አንድ ወር ከ15 ቀን ኢትዮጵያውያኖች በማሳደድ ላይ እንደ አውሬ በማደን እያደነ አደን ልክ ጫካ ከጫካ እንደሚታደን አውሬ እየታደነ እየተለቀምን እየተያዝን ያለ ነው። ያልተያዘውም ሰው በየቤቱ ስቆቆን የሚበላው የሚጠጣው የሚያመጣለት በአጋጣሚ ዘመድ ወይም ጓደኛ የለው ትራንስፖርት አምጥቶ የሚሰጥ ሰው የሌለው ሰው አለ። በስቃይ ላይ ነው ያለው ቤት ውስጥም ተዘግቶ፣ በዛውም ልክ ስራ የለም። በወቅቱ በጣም ተፍትሽ ነው፣ ተፍትሾ አያስወጣም። ስራ ለመስራትም ትንሽ ከበድ የሚል ጊዜ ነው። ይሄ ሲሆንበት ምንድነው ወደ ሀገራችን በራሳችን ፍቃድ መግባት እንችላለን እንፈልጋለን እያልን ባለንበት time ላይ ሀገራችን በራሳችን ፍላጎት እንደ 2006ቱ በራሳችን ፍላጎት ወጥተን እንሂድ መሄድ እንፈልጋለን እያልን ግን እስር ቤቱን ፍራቻ ብቻ ግማሹ ከመስኮት ላይ ዘሎ ከፎቅ ላይ ተወርውሮ ይሞታል። ግማሹ አካለ ጎደሎ ይሆናል። አጋጣሚ የተያዘው ተይዞ በረሃብና በእስር ቤት ያለ ሙከየፍ ስቃይ ላይ ነው ያለው። ይሄን ነገር መንግስት እንዴት በምንስ አይነት መልኩ እያየው ነው የሚል ጥያቄ በራሴ ውስጥ አድሮብኝ ይሄን ጥያቄ ለማንም ያው ሰሚ ያጣ ድምጽ ነው። ከኔ የተሻሉ ሰዎች ብዙ ሰዎች አንስተውታል። እስካሁን ግን ምንም አይነት ምላሽ ስለሌለው ያው በዚሁ ነገር ላይ አንዳንድ ነገር እንድንወያይ ብዬ በዩቲዩብ ቻናሌ ላይ አቅርቤያለሁኝ።